ሰዎችን ሁላ አደራክ የሚሄድበት ቦታ ብርቱ ነው እንዳያመልጠኝ ብለን አስጠንቅቀን ነው አይደለም የምንተኛው። የአኺራውስ ሲሆን ሱብሓነላህ። ወላሂ አንድ ታሪክ ልንገራችሁ አላበዛባችሁ። ሰዒድ ብን ሙሰይብ ረሕመቱላሂ ዐለይህ፣ ያኒ ሰዒድ ብን ሙሰይብ አንቱ የሚባሉ እስላም ካፈራቸው ታቢዒ ትልቅ ዓሊም ናቸው። የአቡ ሁረይራ ረዲየላሁ ዐንሁ የአንጋፋውን የነቢን ሰለላሁ ዐለይሂ ወሰለም ሰሃቢ ልጅን ያገቡት እንደ ሂጅራ አቆጣጠር 15ኛው ላይ ተወልደው እንደ ሂጅራ አቆጣጠር 94 ላይ ነው የሞቱት። ዓሊም ጀሊል። በልሳቸው ብዙ ሰሃቦች በህይወት እያሉ እነ አብዱላህ ብን መስዑድ፣ እነ አብዱላህ ብን ዑመር፣ ሌሎች እነዚህ መሰል ትልልቅ ሰሃቦች እያሉ አብዱላህ ያኒ ሰዒድ ብን ሙሰይብ ታቢዒው ከታሲያኒ ከሰሃቦች በኋላ የመጡት ትልቅ አንጋፋ ፈትዋ ይሰጡ ነበር። በል አብዱላህ ብን ዑመር አንዳንድ ጥያቄ ሲጠይቁና ግራ ሲገባቸው ለዛ ለተጠየቁት ነገር መልስ ሲያጡ እንደው አብዱላህ ብን ያኒ ሰዒድ ብን ሙሰይብ ጋር ሄዳችሁ ይህንን ጥያቄ ጠይቁት፣ ለምን መልካም ከሚባሉ ብዙ ሰዎች ጋር ተቀምጧልና። እሳቸው ከማንበብ ከዒባዳ ብዛት አይናቸው ማለት ነው በጣም ታሞ ነበር። እና በዛ ዘመን የነበሩ ዶክተሮች ለአይን መድኃኒት የሚሆነው ከከተማ ውጪ ወጥተ አረንጓዴ ነገር በማየት ራስህን አክም አሉት። አረንጓዴ አላህ የፈጠረው ተፈጥሮ ለአይን ማለት ነው ጥሩ ነገር ነው። ግን የአይናቸው ጉዳይና ዶክተሮች ያላቸው ነገር ሳይሆን ያሳሰባቸው ምን ነበር ያሉት? ከይፈ አስነኡ ቢሽሁዲ አልዓተመቲ ወሱብሕ። እኔ ዶክተሮች እንዳሉኝ ከተማለቅቄ አረንጓዴ ነገር የሚበዛበት ቦታ ሄጄ አረንጓዴ ነገር በማየት የደከመውን አይንን ላጠናክርና ላክምበት የለቅቄያን የሄድኩ እንደሆን የሰላተል ሱብሕና ሰላተል ኢሻስ እንዴት አረጓለሁ አሉ። ስለ ጤናቸው አይደለም፣ ስለ አይናቸው አይደለም የተጨነቁት። ኢሻን እንዴት አረጓለሁ፣ ሱብሕን እንዴት አረጓለሁ፣ ይሄ ነበር ሲጨንቃቸው የነበረው። ለዚህም ነው አላህ Subhanahu Wa Ta'ala እነዚህና እነዚህ መሰሎች በቁርአኑ ማለት ነው አዳንቆ የተናገረው። ሪጃሉን ብሎ የጠራቸው እነሱን ነው። አላህ Subhanahu Wa Ta'ala እኛንም ከነሱ ያድርገን። ስለዚህ ኢኽዋኒ ሰላት ሱብሕ ሰላት ሱብሕ እኔ ተናጋሪውም እንዳልኳችሁ አንዳንዴ ያልፈኛል፣ ግን ዘውታሪ አድርጎ ቤት መስገዱ ያ ትልቅ ስህተት ነው። አላህ ያግራልን ለሁላችንም። በተለይ በተለይ ሁሉ የሁሉ ቀን የሱብሕ ሰላት ቢያመልጠን እንኳን የጁምዓ ሱብሕ ሰላት ሁላችንም እንዳያመልጠን። ለምን ነቢዩ ዓለይሂ ሰላቱ ወሰላም አቡ ኑዐይም፣ ኢማሙ በዛር፣ ኢማሙ አህመድ ከአብዱላህ ብን ዑመር ረዲየላሁ ዐንሁ በዘገቡት ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነ አፍደለ ሰለዋት ዐንደ አላህ ሰላተ ሱብሒ ፊ ጀማዓቲን ፈሰላተ ሱብሒ ፊ የውም ልጁምዓቲ ፊ ጀማዓቲን። በላጭ የሆኑት ማለት ነው ሰላቶች ፊ የውም ልጁምዓ በጁምዓ ቀን ሰላተ ሱብሕ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ሰላተ ሱብሕ እንዲሁም ማለት ነው ትልቅ ደረጃ አለው። የጁምዓ ሱብሕ ሰላት ደግሞ ለየት ባለው መልኩ ነቢ ዓለይሂ ሰላቱ ወሰላም ይህንን ሐዲስ በመጥቀስ ለኛ ማለት ነው አስተምረውናል። ሌላው እንኳን ቢያመልጠን የጁምዓ ቀን ሱብሕ ማለት ነው ከመስጂድ መተን ለመስገድ እንሞክር። ሌላ እኽዋኒ ሁለተኛ፣ ይቅርታ ሰዓታችሁን እየወሰድኩ ነው አውቀዋለሁ። ወላሂ በጣም የሚያሳዝን ፈተና ላይ ያለን ሁላችንም፣ በተለይ እኛ የምንሰራው ስራ ክብር ነው። ሰርቶ ማምጣት መስጂድ ይረዳል። ሰርቶ ማምጣት ሀገር ቤት ያለን ችግር ማለት ነው ይረዳል። ሰርቶ ማምጣት ከሰው እጅ ማለት ነው አላቆ ራስን ችሎ መኖር ያደርጋል። ሰርቶ ማግኘት ለተጠየቀው ነገር በአላህ Subhanahu Wa Ta'ala መንገድ ውስጥ ለመስጠት ማለት ነው ያግዛል። ግን የሚገርመው አላህ ሁላችንም ማለት ነው አሁን ከመጣው በሽታ ሁላችንንም ይጠብቀን። ወላሂ ዛሬ የኛ ፈተና ምን እንደሆነ ታውቃላችሁ? ኢቃም ሊል አንድ ረክዓ ኢቃም ሊል 1 ደቂቃ ወይንም 2 ደቂቃ እየቀረው ሲጠራ ማለት ነው መስጂድ ለቀን የምንሄድ ሰዎች አለን። አላህ ይጠብቀን። ይሄ ነው ፈተና። እንግዲህ አንድ ሰው ወደ አላህ ስብሓነሁ ወተዓላ ቤት ከገባ በኋላ አንድ ሪያኒ ደቂቃና 2 ደቂቃ ለኢቃማ ሲቀረው ቀኑን ሙሉ አልጠራልኝምና አሁን የጠራኝ ብሎ ሰላትን ትቶ መሄድ ወላሂ አላህ አይቀድረውና እምናሽከረከረውም ማለት ነው ቆርቆሮ ይዘን የቆመን ሰላት ትተን ስንሄድ መንገድ ላይ የሚያጋጥመንን አናውቀውም። ርስቅ በአላህ እጅ ነው። ወላሂ ሰዓት ካለው ትቶ መሄዱ ችግር የለውም። ግን ኢቃም ሊል 1 ደቂቃ 2 ደቂቃ ሲቀረው የአላህን ቤት ለቆ መሄድ ያ ስግብግብነት ነው። እኔም የምሰራው ስራ ስለሆነ ነቢ ዓለይሂ ሰላቱ ሰላም አንተ ማለት ነው ለአላህ ብለህ አንድን ነገር የተውከ እንደሆን አላህ ከዛ ከተውከው ነገር የበለጠ ይተካልሃል አሉ። ኢማሙ አህመድ በዘገቡት ሐዲስ ኢማሙ አልባኒ ረሕመቱላሂ ዐለይህ ሐዲሱ ማለት ነው ሰሂህ ነው አላ ሸርጥ ሙስሊም ብለውታል። ስለዚህ መስጂድ ለቀን አንውጣ። ወላሂ ርስቃችን መክቱብ ነው። የአላህና የኛ ሰዓት አንድ ላይ የመጣ እንደሆን ሁሌም መቅደም ያለበት የአላህ ነው። ወላሂ 24 ሰዓት ሰጥቶናል። ከ24 ሰዓት ማለት ነው የተጠየቅነው 10 ደቂቃ ነው መተን እንድንሰግድ። ያቺ 10 ደቂቃና የኔ ጉዳይ አንድ ላይ የመጡ እንደሆን መቅደም ያለበት ያቺ 10 ደቂቃ የአላህ የሆነችው ሐቅ ናት። ለዛም እኮ ነው ወላሂ ሰርተን በረካ የሚያጣው። የአላህን ካስቀደምነው ግን ሺህ በቀን አባረን ከምናመጣው የአላህን አስቀድመን 100 ምንሰራት ወላሂ በረከት አላት። አላህ አላህ ኢኽዋኒ፣ አኽራ ሩቅ አይደለችም። የምናሽከረክረው ቆርቆሮው ወረንቲ የለውም። እንደ ወጣንም ልንቀር እንችላለን። ሬሳችን ብቻ ሊመለስ ይችላል። ስለዚህ ዒባዳ አላህን እናክብረው፣ አላህን እንውደደው። የአላህ ሰዓት ሲመጣና የኛ ሰዓት ሲመጣ አላህዬ ይህ ያንተ ሰዓት ነው፣ አንተ ተቀበለኝ፣ አበርታኝ ብለን ለማንንም ሳንነግር ማንንም ሳናማክር ለሱ ሰተነው ማለት ነው። አላህን እንገዛ። አላህ ስብሓነሁ ወተዓላ ዒባዳን ያ እኔም ምጮ ኢኽዋኒ ነገ ሁላችንም አላህ ረሕመት አድርጎልን በስራችንም እንኳን ባንበቃ ተያይዘን ጀነት እንድገባ ነው ምጮ፣ ሌላ አይደለም። ሌላ አለ እንዴ? ሁላችንም ነገ እንሄዳለን። ቀድሞ የሚሄደው አላህ ነው የሚያውቀው። ግን የሚጠብቀን ቤት ጠባብ ነው፣ ጠባብ ነው። ዛሬ የምታዩት መስጂድ ላይ ከናንተ ስቆ የሚጫወተው ሁላ እዛ ቤት ካደረሳችሁ በኋላ ለ2 ቀን ለ3 ቀን ከንፈሩን ሊመጥ ይችላል። ምስኪን ያ ልጅ እንዴት አይነት ልጅ ነበረ፣ ደግ ልጅ ልትባሉ ትችላላችሁ። ያ በዱንያ ላይ ሰዎች ለእናንተ የሚሏችሁ ነው። ነገር ግን እዛች ጠባብ ቤት ውስጥ ሌላ ነገር ሊገጥመን ይችላል። አላህ ያቺን ቤት ያሳምርልን። ግን ያቺን ቤት እንድታምር የምንፈልግ ከሆነ ልፋቱ አሁን ነው። ሁላችንም እንሄዳለን፣ ወላሂ ሁላችንም እንሄዳለን። አላህ ስብሓነሁ ወተዓላ በኢባዳ ያበርታን። ሰላተ ሱብሕንም ከኔ ጨምሮ አላህ ያግራልን። እስቲ እንነይት ሁላችንም እቺ የዛሬዋን ሱብሕ ኢንሻአላህ አላህ የአንተ ርዳኝ፣ ልክ ወንድሞቼን አግርተህላቸው ረድተሃቸው መስጂድ መጥቶ እንደሚሰግዱ ሁላ እኔንም ወፍቀኝ ብለን እንተኛ። ንያ ያማረ እንደሆን ኢንሻአላሁ ተዓላ የዛሬው ሱብሕ ከመስጂድ እንቆመዋለን። አላህ ይጠብቀን፣ አላህ ያግዘን፣ ሐላሉን ይስጠን። የአላህ ሲመጣ የኔ የሚለውን የምናስቀር አላህ አድርገን። ኦሮሞ ሲተርት ምን ይላል? ከረቢ ፊ ከአቂለ ጉድፌ ከአቂል ኒዳበታ ይላሉ። የአቂልና የአላህ አንድ ላይ የመጡ እንደሆን የአቂል ይቀራል አሉ። የአላህ ነው የሚቀድመው። የአላህን ከሚያስቀድሙ ሰዎች አላህ ስብሓነሁ ወተዓላ ያርገን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين። ጩኸቴን አትሰልቹት፣ አንድ ቀን ይናፍቃችኋል።
ደቂቃ አሳልፈሃል አሉኝ ኡስታዝ፣ ይቅርታ እንግዲህ።
ዓሹራ ነገ ነው ኢንሻአላህ። ባረከላሁ ፊኩም። ዓሹራ ነገ ነው፣ ጾም እንዳያመልጠን። ለምናውቃቸው ሁሉ እንንገራቸው። ዛሬ የጾሙት ነገ ብቻ ነው የሚጾሙት። ነገ የሚጾሙ ግን ከነገ ወዲያም ይጨምሩ ኢንሻአላህ፣ ከአይሁዳውያኖች ለየት ለማለት። ባረከላሁ ፊኩም።